ከዚህ በማስከተል ክቡራትና ክቡራን የመጀመሪያው እንግዳዬ እሳት የላሰ አራዳ ነው። ከአራዶች ጋር በአራዳ ቋንቋ ትግባባላችሁ? እሺ፣ አሁን ተቀንጠስ ማለት ምን ማለት ነው? በርበሬ ነው? ተቀንጠስ፣ ተሸብለል፣ ንካው፣ ዛፓ መጣ። እስኪ አሪፍ እሳት የበላ እስኪ በቋንቋ ትንሽ እናወራና ትንሽ ቆይታ እናደርጋለን። ወደ መድረኩ እንግዳዬ እባክህ እሳት የበላ አራዳ ና።
አረ ጀለሴ ባልሰማማ ላሽ አትለኝም።
ምን?
አረ አይመስጥም። Father አልፈለጥም ሲል ማሚን ገንዣት ወጣሁ። ደግሞ ብዙ ወጪ የለብንም። መላ ያለው ልቁማ ቤት ለቁም ያለው በበራሪ በርጫ ላይ ዘፍ ነው። አስታይል ጀለሴ። አረ አይነፋም ጀለሴ።
አረ ውጣ።
ማሚ ገና ቤት ሰምጤ እንዳለች ቦርኳን አልፋታም ብላ። አረ ጀለሴ አይነፋም።
አረ ውጣ እባክህ።
አሰማኝም እንዴ? ማሚ ገና ቤት ሰምጤ እንዳለች ቦርኳን አልፋታም ብላ
ለ interview አይሆኑም አላልኳችሁም? እንደዚህ አራዳ ልጆች ማን ያመጣብህ?
በቅፈላ ተፋተዋል። አስታይል ጀለሴ፣ በቃ እንገናኛለን። አስታይል።
አረ በእናትህ ውጣ። እንዴ ምንድን ነው ነገሩ? ምንድን ነው?
አንተን አይደለ ታዲያስ አዲስ ብለህ በሰላምታ ትጀምርና ቦምብ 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 እያልክ የምታበላሸው አታፍጥ እንጂ።
ደህና ነህ ግን?
እኔን ነው?
ሰላም ነው? ሁሉም ነገር አማን ነው? ደህና ነህ አንተ?
ሰላም ነኝ። አንተ ግን ትናገራለህ አሉ፣ ሰው ትሳደባለህ አሉ።
መች ደግሞ እንዲህ አያያዝ ግን ያስፈራል።
እ? አሃ ለምትህ እንጂ። አዎ ሰምቼ ነው የመጣሁልህ።
ምንድን ነው አሁን ሀሳብህ?
አይደለም ሁሉንም ሰው እያነሳ ታብጠለጥላለህ አሉ። እንዴ ከአንተ የባሰ አለ እንዴ ጠጉር አልባ? አዎ ገና እስከ ዶቃ ማሰሪያ ነው የምነግርህ። በቃ ገና ወደፊት የማያምርህም ግድ የለም እመጣልሃለሁ።
አያያዝ ግን አላማረኝም።
አዎ
ችግር አለ የለም? አሁን
ችግርም አለ አለ፣ በደንብ አድርጎ ነው ችግር ያለው። ስንቱን ሰው ነው ስታብጠለጥል የነበረው አንተ።
አሁን ፕሮግራሙን እሰራለሁ አልሰራም?
እንዴ ምን እኔ ምን አሻኝ የሰራ አልሰራ እኔ አንተ ለመፈንከትም ቅርብ ነህ እኮ እንዲሁም ጠጉር አልሻገር ምን አሻገር።
አሁን ምን ተሻለ? በጣም ግራ ስለገባኝ ነው። ምክንያቱም ሰው በዚህ ደረጃ አስፈራርቶኝ አያውቅም።
ነው።
አዎ።
ገና ትፈራለህ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ደኑ የደኑ በሬ ካልቀሰቀሱት አይወጣም አውሬ፣ አካለ ቀጭን እግሮ ጨቃ እንዲህ ያለውን መላጣ አልፎ የሚወቃ ና ና ሰላም አውርደው።
እ?
ሰላም አውርድ።
ሰላም አንተ አውርድ እንጂ።
በሉ።
እሺ አረፍ በል፣ አረፍ በል እስኪ። ምን ነው ታችኛውን መረጥከው?
በይሁኑ ለሽ ለማለት የምታመቸኝ ስሜት ነው። ግድ የለም። አዎ።
አይ ስልክህ እየጠራ ነው መሰለኝ።
አንተ ከፍ ብያለሁ ብለህ ክፉ አትናገር፣ ነግሬሃለሁ። ኧረ ኧረ አልዋተር ብዬ እንዴት ነሽ እናት አለም? ኧረ ግድ የለሽም እንዲያው ኧረ ጉድ ላይ ነው ያለሁልሽ። ምንድን ነው እንትን view ምን view ነው ያልከኝ?
Interview።
ምን view?
Interview።
Interview ላይ ነኝ እናት አለም። ብይ ብይ ግድ የለሽም ላሻሽጓ ማጉርሻ ታበቃ እጥቄ እደውልልሻለሁ። ይኸው እደውልልሻለሁ ብዬ ልነግርሽ እደውልልሽና ለጥቄ ደግሞ እደውልልሻለሁ። አዎ።
በዛው ለሽ እንዳትል እባካችሁ አመስግኑልኝ። ንብረት ይባላል። እስኪ እከን ሸኘውና ንብረትን ሆነና።
ንብረት እንዴት ነህ?
እንደዚሁ።
እንደዛው ነህ እንዴ? እርግጠኛ ነኝ ይህንን ካላደረክ የሚያውቅ ሰው አይኖርም።
እኔ እንጃ ልጠይቃቸው።
ያስታውቃል። በምልክት ቋንቋ የምልክት ቋንቋ ኮርስ ወስዷልና ከነሱ ጋር በተገናኘ ብዙ ስራዎች ይሰራል። ለዛም ማስረጃ በምልክት ቋንቋ ሰላም ሊል ሁሉ ይችላል ሲባል ሰማሁ።
በመጀመሪያ ኢትዮጵያ ውስጥ ያላችሁ መስማት የተሳናችሁ ሆናችሁ ሁላችሁም በዓለም ዙሪያ ያላችሁ መስማት የተሳናችሁ እወዳችኋለሁ። ለምልክት ቋንቋ የተለየ ክብርና ፍቅር አለኝ። ሁላችሁንም እወዳችኋለሁ።
እናንተ ናችሁ በምልክት ቋንቋ እሱ እንደዚህ ሲል ጭብጨባ እንዴት ነው? እንዴ ነው?
አሁን የተናገርኩት የምልክት ቋንቋ ችሎታዬን ለማሳየት ፈልጌ አይደለም፣ ግን ለምልክት ቋንቋ ያለኝን ፍላጎት ለማሳየት ፈልጌ ነው። አመሰግናለሁ።
ሰይፉ በምልክት ቋንቋ እንዴት ነው?
ያው መላጣ ስለሆነ ምልክት ይሄ ነው የሚሆነው። ሰይፉ ከምልክት ጋር የተያያዘ ነው። ሰውየው ካለው የቅርጽ ጋር ወይንም ልዩ ምልክት ጋር ተያይዞ ነው የሚሆነው። ሰይፉ ይሄ ነው። ይሄ ሰ ማለት ነው። ፋንታሁን ሲሆን ይሄ ፈ ፊደልን ታሳይና ፋንታሁን እዚህ ጋር ታይዋ ሰይፉ ፋንታሁን። ከኔ በተሻለ ደግሞ ሌላ የምልክት ቋንቋ የሚናገሩት ሰዎች ደግሞ የተለየ ስም ሊያወጡልህ ይችላሉ።
አሃ፣ እንደ ሰውየው ነው ማለት ነው።
እንደ ሰውየው ምልክት ግን ፊደሎቹ እነዛ ፊደል የስሙ መጀመሪያ ይሆኑና የሰውየው የተለየ ነገሩ ምልክት ሊሆን፣ ምክንያቱም ስሙ ራሱ የምልክት ቋንቋ ስለሆነ ማለት ነው።
እንዴት የምልክት ቋንቋ ልትችል ቻልክ?
በአካል ጉዳተኞች ጉዳይ ላይ የተወሰኑ ስራዎችን ሰርቻለሁ። መጽሔቶችንም ሌሎች ነገሮችም ሰርቼ ግን የምልክት ቋንቋ ከመስማት የተሳናቸው ጋር ስቀራረብ ቋንቋው የሚገርም art ነው። እንደውም እኛ ሀገር ላይ እየጠፋ ያለውን ይሄ የ miming የሚባለውን የትወና ዘውግ ሊታደጉት ይችላሉ ብዬ አስባለሁ። መስማት የተሳናቸው ሰዎች ማለት ነው፣ እድሉ ይፈጠርላቸው እና ፊታቸውም ይናገራል፣ እጃቸውም ይናገራል፣ ስሜታቸው ከውስጥ ነው የሚወጣው። Just ከባላገርኛው ጋር ራሱ ይቀራረባል። ባላገር ሲናገር እንደዛ ነው።
በቃ
አዎ፣ ሁሉ ነገሩ ይናገራል ባላገር ማለት ነውና ምልክት ቋንቋ እንደዛ መውደድ ጀመርኩ። ከዛ በኋላ ብዙ ጓደኞች አፈራሁኝ ከመስማት የተሳናቸው ጋር ኮርሱን ወሰድኩ። ከዛ እርግጠኛ ባልሆንም ክቡር ሚኒስትሩ የባህልና ቱሪዝም ሚኒስትር ባሉበት በአፍሪካ የመጀመሪያውን የምልክት ቋንቋ ቲያትር አዘጋጅቼ አዲስ አበባ ቲያትርና ባህል አዳራሽ ድምፅም ጨምሬበት የሚሰማው ማህበረሰብ እንዲያዳምጡ አድርጌ እሱን ቲያትር ሰርቼ አቅርቤያለሁ አንድ ጊዜ።
Wow፣ አንበሳ ነው፣ አንበሳ ነው። ያ አንድ ወዳጅህ እንደውም እንግዲህ አካል ጉዳተኛ የሚለው ነገር ላይ የምናወራ ከሆነ አንድ የምትለው ነገር አለ አሉ። ሁሉም ሰው በቀጥታም ሆነ በተዘዋዋሪ የአካል ጉዳት ይኖርበታል። ዛሬ ሙሉ ነን ማለት ነገ ሙሉ ነን ማለትም አይደለም። እንደውም የአንድ ወዳጅህን ገጠመኝ ስትነግረኝ ነበረ። ድንገት መስማት ያልቻለ አንድ ወዳጅ አለ። ምንድን ነው የተፈጠረው?
በጣም የምወደው አንድ መስማት የተሳነው ልጅ አለ። ለ art ቅርብ የሆነ ልጅ ነው። ያው እኛ ሀገር ያለው እድል ጠባብ ስለሆነ ነው ከዚህ ካለው እንትን ጋር ተያይዞ ንጉሴ ይባላል። ጎበዝ ገጣሚም ጭምር ነው። ዋና ሊዋኝ የሆነ ባህር ውስጥ ገባ። ከልጆች ከጓደኞቹ ጋር እየዋኘ ነበረ። ሲወጣ ጆሮውን የሆነ ጥሩ ስሜት አልተሰማው ነበረ። በቃ እያለ ቆየ። አጠር አድርጌ ነው የምነግራችሁ። ከዛ ቤት ገባ። ማታ እንደ ማንኛውም ሰው ተኛ እና ሳሎን ላይ ነው ቤታቸው ውስጥ ጠላ ምናምን ነገር ይዘጋጃል። ይሄ ልጅ ጠዋት ላይ ዝም ብሎ እንቅልፍ ተኛ። በጣም እንደ እከ እንዳትሉ ተኛ። በጣም እንቅልፍ ወስዶት አረፈደ፣ ከመደበኛው የሚተኛው በላይ ማለት ነው። ጠዋት ሲነሳ ቡና ተፈልቶ ተጫጭሶ ምናምን ቤቱ በጣም ያምራል፣ ተሟሙቆ ጎረቤት ምናምን ያወራሉ ምናምን። ሲነሳ አይሰማቸውም። በቃ እንዲህ ምንድን ነው ምናምን እንዲህ ምን እያላችሁ ነው ሲባል ይላቸዋል። በቃ ጆሮ ከዛን ጊዜ ጀምሮ ቆመና የኛም ለእንደዚህ ዝግጁ ነው የሁላችንም አካል ጉዳት የማይታይ አካል ጉዳት ሁላችንም ላይ አለ። አይነ ስውርነት በጣም ቅርብ ነው። የመንቀሳቀስ እክል ላያችን ላይ ሊደርስ በጣም ቅርብ ነው። መስማት መሳን፣ ሌሎችም ነገሮች ማለት ነው። አካል ጉዳት የሚባሉት ነገሮች ሁሉ እኛ ጀርባችን አይታዩም እንጂ አሉን። ጀርባችን ላይ የሆነ ቀን ላይ ልክ እንደ ሞት happen ሊያደርጉ ይችላሉና ከዛ
ለዚህ ነው ፍቅሩን መስጠቱን ከነሱ ጋር አብሮ መሆኑን የነሱን ህመም የማሳየቱን ነገር አጥብቀህ ያዝከው።
አዎ፣ እንደውም ፍቅር መስጠት የሚባል ነገር እኔ አይመቸኝም።
ለምን?
እኛ ማንን ፍቅር የምንሰጠው ለአካል ጉዳተኛ? እኛ የምልክት ቋንቋ ስማር የመጀመሪያ ጊዜ ኮርስ የሚወስዱ ልጆች በሙሉ ምናምን በጣም አሪፍ intellectual persons አሉ፣ ሌሎችም ብዙ ብዙ ሰዎች አሉና ተሰብስበው ለምንድን ነው መማር የፈለጋችሁት አለ አንድ መስማት የተሳነው ወዳጄ ነው ሲል ሁሉም እየተነሱ በቃ ብዙ ብዙ ሚሊዮን መስማት የተሳናቸው ሰዎች ስላሉ እነሱን ለመርዳት ከዚህ ጋር ተመሳሳይ አይነት ነው፣ አገላለጽ ይለያያል እንጂ ሁሉም ያሉት። እንዴ እኔ አሁን የሆነ ቦታ ላይ critical ችግር ደርሶብኝ አንድ መስማት የተሳነው ሊረዳኝ የሚችልበት አጋጣሚ ቢፈጠርና ባገኘው በምን ልግባባው ነው? እሱም ሊረዳኝ ይችላል። እና ለአካል ጉዳተኞች ፍቅር እንስጥ፣ ለአካል ጉዳተኞች እንርዳቸው ምናምን እንደዚህ የሚባል ነገር የለም። በቃ በቃ ምቹነትን መፍጠር ነው።
ምንድን ነው መባል ያለበት?
በቃ እኛ እንመሳሰል። በቃ የምልክት ቋንቋን የምንሰማም ሰዎች ቋንቋ እናድርገው። የብሬልን እንማረው። የአይነ ስውር ዳኛ እኮ አሉን እኮ፣ ሲዳኙን እኮ በብሬል ነው የሚዳኙን እኮ። ስለዚህ በጽሁፋችንን በሌላ አስተርጉመን ከምንሰጣቸው ለአይነ ስውሩ በብሬል አጽፈን ምናምን ነገር እኛ በሚገባን አይተን ብንሰጣቸው ምን አለበት ብንግባባ።
የእከ ባህሪ ተጋብቶብህ እንቅልፋም አልሆንክም?
አልዋሽም፣ ሙኛለሁ በደንብ። በጣም ነው የምተኛው።
ተው እንጂ።
በእውነት አሁን ራሱ እንደዚህ ብል እተኛለሁ። የእውነት ነው። እከን መስራት ከጀመርኩ በኋላ በጣም ጥሩ እንቅልፍ አሙኛለሁ። እግዚአብሔር ይመስገን።
እንዴት cast ተደረክ በዚህ ተውኔት ላይ በቤቶች ላይ?
የዚህ ቤቶች ድራማ ላይ casting የሰራኝ ቸሩ መድኃኒዓለም ነው ብዬ ነው የማስበው። ምክንያቱም ያው ታውቃለህ ሰይፍሻ፣ ብዙ ጊዜ እንደዚህ ትላልቅ ፊልሞችን ምናምን የሚገባው ሰው መስራት ሲችል እያለም የሚገባው ሰው እያለም በጓደኝነት በምናምን ከሌ እናድርገው ከሌ እናድርገው ዋጋ በማመዛዘንም በምንም ነገር የተለያዩ ሰዎችን የማሰራት ነገር ነው ያለው። እዚህ ቤቶች ላይ ግን በእርግጥ የኔ የሆኑ ሰዎች የቅርብ ሰው ነው ብዙ ጊዜ ብዙ ዓመት አብረውኝ ድራማ የሰሩ ሰብሊና ንጹህ አሉ። የእነሱ ጥቆማ ይኖራል ብዬ አስባለሁ።
በጣም በሚገርም ሁኔታ ከ200 በላይ የሬዲዮ ድራማዎችን ተጫውተዋል። ከ50 በላይ የቲቪ ድራማዎችን ተጫውተዋል። ይሄ ሁሉ ሲሆን እከ ነው ግን ጎልቶ የወጣው እና ብዙ የታሸ ይመስለኛል።
አዎ በጣም።
ተስፋ ቆርጠ ብትተወው ኖሮ አሁን ብቅ ስትል ገና ህዝብ የሚያብድልህ actor ሆነሃል ወይም ተዋናይ ሆነሃል። ይሄ ነገር ይኖር ነበር ብለህ ታስባለህ? ተስፋ አስቆርጠህ ምንድን ነው? እርግጠኛ ነኝ ድሮ እኔ ድሮ ነው የማውቀው። በነገራችን ላይ በአንድ ደቂቃ 1 ብር በሚከፈልበት በኢትዮጵያ ሬዲዮ ድራማ ስንሰራ ትዝ ይልሃል? እና ያኔ ተስፋ ብትቆርጥ ኖሮ አሁን ይሄን ሰው እዚህ ቁጭ ብሎ ሲያወራ ማየት ይቻል ነበር?
በፍጹም አይቻልም። እንደዚህ ቆርጠው ብዙ የጠፉ ሰዎች አሉ። በተለይ ሴት እህቶቻችን ማለት ነው። እኔ አልቆርጥም ተስፋ፣ እድሉም ነበረኝ። ሌሎች ነገሮች አሁን በተለይ የመሰደዱ የምናምን ነገር እድሉ በጣም ነበረኝ። ግን ቤተክርስቲያን ማደግ ጠቅሞኛል። እኔ ተስፋ አልቆርጥም በምንም ተአምር። ያሰብኩትን ነገር ከማድረግ ወደኋላ አልልም።
የት ነው የተወለድከው?
እኔ እዚሁ ነው፣ ፈረንሳይ፣ እዚህ ቤት አይደለም፣ አዲስ አበባ ማለት ነው።
አዲስ አበባ ፈረንሳይ። የአዲስ አበባ ልጅ ነህ።
አዎ፣ ፈረንሳይ። አዎ።
ታዲያ የገጠሩ ስሜት አንዳንዴ እኮ አትመስልም።
የሰፈሬ እዚሁ አዲስ አበባ ነው ተወልጄ ያደግኩት። ፈረንሳይ ለጋሲዮን በቀኝ ባን ነው በግራ ዘመም አንቀጸ ምሕረት ቅዱስ ሚካኤል የሚባል ቤተክርስቲያን አለ። ከሱ ስር ነው ያደግኩት። እዛ ተወልጄ ያደግኩኝ።
ከአብርሃም አስመላሽ ጋር ብዙ የሬዲዮ ድራማዎችን ትሰራ ነበር።
እጅግ በጣም ብዙ ድራማዎችን።
እስኪ ምክንያቱም ልክ ከድራማው በኋላ ገንዘብ ሲሰጥ የደሞዝ ዕለት ልብስ ለመግዛት የሆነ ቦታ ትሄዳላችሁ። የት ነው?
እነሱ አብረሽ አይደለም የሚሄደው። አብረሽ ብዙ ጓደኞች አሉት፣ ሳንቲምም ያገኛልና እሱ አይሄድም። እኔ ነኝ። እኔ በተለይ እኔና መስፍን ጋሻው ነው የምንሄደው። 30 ብር የበዓል ቀን ስንሰራ ይሰጠናል። ለ2 ዓመት ያህል ቤት በተከፋይ አይነት ነገር ነው act የማደርገው። ገንዘብ አይከፈለንም። ቅዳሜ መዝናኛ ስንሰራ ከ16 ከ18 ዓመት በፊት ማለት ነው። እና የሆነች ብር ስትሰጠን 30 ብር እኔ ጥላ ጥላውን ሄድና ኮልፌ ሄጄ በ9 ብር ሁለት ሱሪ እገዛለሁ።
ኮልፌ።
አሁን የለም ግን ከዛ እሱን እንገዛለን።
እሺ።
ያው ስለሰማው ማውራት አይቀርም ብዬ ነው እኔ ራሴ ላወራው።
እኔ የምልህ ግን አሁን እኔም ሰልባጅ ለብሼ ነው ያደግኩት። እንደውም አንድ የክበበው ዘፈን አለ። ፈረንጅ ደግ ነበር ይበሳል ክፋቱ፣ አሁን የዚህ አላባሽ ኬንያ ነው ኮቱ። ትዝ ይልሃል?
እንዴ በደንብ።
ያኔ ሲገዛ ከተገዛ በኋላ የልብሱን process ትዝ ይልሃል?
በጣም እሱ ነው በጣም የሚገርመኝ። ሽታው አይለቅም በጣም እና brand ነው ልብሱ ግን የመጣበት ረጅም ጊዜ ሽታው አይለቅም። እኔ ግን ምን አደርጋለሁ? በ15 በ15 ሳንቲም 45 ሳንቲም ሶስት ሰንደል ገዛና ውቅት አድርጌ በቃ እዛ አስቀምጠዋለሁ። ስትወጣ በቃ ሻሊስ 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 የፈረንሳይ ሽቶ ምን ይላል?
አደስ አደስ።
እሱን ነው የሚሸተው።
አሁን
ደግሞ ይሄ አይከሳም። የኔ የሀብታም ልጅ ነው የምመስለውና ተው ብዙ ፈተና አልፏል። እግዚአብሔር ታላቅ ነው እንጂ እንዴ በጣም።
ብዙ ፈተና አልፈሃል። አሁን እንግዲህ እዚህ ላይ ቆመሃል። መኪና አለህ? በመኪና
አይ እኔ እንደ ሎተሪ በግ በእግሬ ነው የምሄደው። የለኝም መኪና።
አሁን በምትለኝ process ውስጥ አልፈህ አሁን ትልቅ ተከፋይ ሆነሃል። ብዙ ቦታዎች ላይ ትጠራለህ። የራስህ የሆነ የማስታወቂያ ድርጅት አለ፣ መጽሔት ታትማለህ። እንዴት መኪና አልገዛህም ብዬ ነዋ።
ሴፌሻ ማመልከቻ ላይ ስቅስቅ ብዬ ማመልከቻ ላስገባ እንዴ? አይ እንትን ነው ነበረኝ፣ አሮጌ መኪና ነበረኝ፣ ሸጥኩኝ። አሮጌ መኪና ምቀኛ ነው፣
ምን ነው?
ስትዘንጥ አይወድም። የሆነ ነገር ይበላሻል። ኮፈን ገብተህ እንደዚህ ስትባል በቃ እዚህ ጋር ትዝረከረካለህ። ስትቸኩል አይወድም፣ ይበላሻል።
ስለዚህ ያለ አማራጭ ተቸኮለ እንዳልቸኮለ።
ያለ ቀስ ብዬ አዲስ መኪና እግዚአብሔር ይሰጠኛል። ደግሞ ብዙም አልቸኩልም ለሱ ስኬቱ። መኪና ስኬት አይደለም። ያው እንደ ሎተሪ በጥግ ጥጓን እየሄድኩኝ አንድ ቀን እገዛለሁ።
ሌላው ከለየት የሚለው እንደውም cheers ልልህ ነበረ። ውሃ ጠጥተህ አታውቅም። እውነት ውሸት? ያዝ እስኪ
እንግዲህ ለክብራችን ልጠጣው
ንብረት ያዝ እስኪ እንደው ለጤንነታችን እስኪ። ግን ውሃ ጠጥተህ ታውቃለህ?
አላቅም፣ አልወድም። ግን
እውነት ነው?
የሆነ ነገር አሁን ይሄን ብጠጣ ከዚህ በላይ ተከፍሎኝ አልጠጣም።
ምንድን ነው ችግሩ?
አልወድም። ውሃ ነው በቃ
ምንድን ነው የምትጠጣው?
ከተገኘ ያው ቢራ ምናምን ውስኪ ካገኘው ደስ ይለኛል። አንዳንድ ጊዜ እንደዚህ አልወድም፣ ውሃ አልወድም።
ፈሳሽ የሚባል ነገር
በቃ ሲጀምር መታጠብ ብቻ ነው የምወደው።
ታድለህ አንተ ውሃ ሄደ አልሄደ ምንም ጭንቀት የለማ።
አዎ ያው ውሃ በጣም አስፈላጊ ነገር ነው። ግን እኔ በቃ መጠጣት አልወድም። ይሄ ብዙ
ለጤና ግን ችግር አላመጣብህም?
እኔ ለጤና እኔ ማጣት ነው መጥፎ እንጂ
ያንተንም ልጠጣ እንጂ።
ጠጣ
አግብተሃል ንብረት?
አላገባሁም።
ለምን? አሁንም ከቤተሰቦች ጋር ነው የምትኖረው ሲባል ሰማሁ።
አዎ በ40 ዓመቴ እግዚአብሔር ይመስገን እናቴ አሁንም ቤት ነው።
ምንድን ነው ችግሩ? ማለት አሁን ደረጀ ነገር ሳስብ እኔ እንኳን ልለያችሁ ነው በቅርቡ። ምንድን ነው?
እንትን ነው አስተዳደግህ ተጽዕኖ ይፈጥራል። እኔ ራሴን ለማሸነፍ ብዙ ጊዜዎችን አልፎብኛል እና normally ይሄ የኔ የፍቅር ታሪክ አንዳንድ ጊዜ እንደዚህ አይነት እንትን ላይ መድረክ ላይ ዝም ብሎ አንድ ሰው ታዋቂ ስለሆነ ብቻ የፍቅር ህይወቱ አስተማሪ እስካልሆነ ድረስ ብዙ መነገር የለበትም። ምንም ምንም አይጠቅምም። ምክንያቱም የውሸት ማንነት ነው የሚሆነው እና እኔ በቃ ራሴን ለማሸነፍ ብዙ ደክም ነበር፣ ወጣ እወርድ ነበርና በዛ መካከል ውስጥ የተረጋጋ ህይወት ስላልነበረኝ የተረጋጋ ፍቅር መቀጠል ምናምን chance ኡ አልነበረኝም እና ብዙም ጉዳይም አልነበረም እውነት ለመናገር ማለት ነው። አሁን ግን ግድ ይላል። እኔን የሚከተሉኝ ታናናሽ ወንድሞችም እህቶችም ይኖሩኛል። ሌላውም ሰው የሚያየኝ ሰው እኔ ሞዴል መሆን ይጠበቅብኛል ብዬ አስባለሁ እና እግዚአብሔር ከሰጠኝ ብዬ ማመልከቻ አላስገባም። እኔ ግን አገባለሁ።
ያገባል። አልታወቀም ማን ማን እንደሆነች።
እንዲህ አዎ የምልህ ራሴ አይምሮዬ ዝግጁ ነው፣ ሁሉ ነገር ዝግጁ ነኝና ግን እንደማገባ እርግጠኛ ነኝ።
ሚስት ነው ጎል አይደለም።
ሚስት እንዴ በደንብ ጎልማ በረኛ ነኝ ይገባብኛል እንጂ አላገባም። ዘበኛ
ኳስ ምናምን እንደዚህ አሁን እንደማይ በቃ ይሄ ብዙ ሰዎች አሁን ሲያስቡ ከዚህ ከገጸ ባህሪው ጋር የሚያገናኙትና አያውቁህም ብዬ አስባለሁ። እና ቁጭ አድርገው ያሙ ወይም ደግሞ ስላንተ ሲያወሩ የሰማኸው ነገር አለ?
በፊት አዎ፣ በተለይ በፊት ስም እናለልኝና ጥላሁን ጋር ብዙ ድራማዎች ሰርቻለሁ። የአጭር ድራማዎች፣ ሌሎችም ድራማዎች፣ ተከታታይ ድራማዎች፣ ብዙ የቴሌቪዥን ድራማዎች ሰርቼ አውቃለሁ እና በተለይ ከአብርሃም አስመላሽ ጋር አንድ ጊዜ እየሄድን ወደ ሰፈሬ እኮ ነው የምንሄደው እና ከፊት እኔ ሶስተኛውን ወንበር ላይ ቁጭ አልኩ። ከፊቴ አንድ ቆንጆ ኮረዳ የያዘ ወዳጄ ነው ቁጭ ብሎ እኔን አያውቀኝም እና የእኛ ጭውውት ይሄድ ነበርና እኔ ማንም ሰው አያውቀኝም። Even ቤተሰብ ውስጥ እዛ አካባቢ ሰፈር ላይ ሁላ አያውቁኝም ነበር ያን ጊዜ በምሰራበት ሰዓት ማለት ነው። እንዲህ አብርሃም አስመላሽን አውቀዋለሁ። ይሄኛው ግን በጣም የሚገርም ባላገርኛ ነው የሚናገረው እኮ ከየት አምጥተውት ነው ምናምን ነገር የምር ባላገር አገናኝተውት ነው ምናምን ነገር ትላለች። እሱ አላውቀዋለሁ በጣም ንብረት ገላው የሚገርም ልጅ ነው ያሳደግኩት ልጅ ነው ምናምን እያለ ያወራላታል። እኔ እዛው ቁጭ ብያለሁ እኮ
እቤት ደውለህ ሌላ አባት አለኝ እንዴ ብለህ አልጠየቅም?
ስለማልጠራጠር አላልኩም እንጂ እንደዚህ ያጋጥማል። ለራሴም ያሙኛል። ጉንጩ ሲያምር የሆነ የገጠር ልጅ ነው የሚመስለው በጣም ነው የሚገርመው ምናምን እያሉ ለእኔ ብለውኝ ለራሴ ያው ተብዬ አውቃለሁ።
ለራስህ
ብዙ ሰዎች እዚህ ራሱ አሁን ስገባ ደስ ይላል። እንደው አታውጣብኝ ብላኛለች ሚስጥር production manager ኣችሁ ማለት ነው።
አለች
የዚህ production manager ቁጭ ብላ እከ ቀርቷል እያለች እኔ ፊት ለሰዎች ትናገራቸዋለች እና እኔ በቃ ቁጭ በሉ ምናምን ብላ normal ላይ ያስተናገደች እና እከ እኮ አልመጣም ትላለች ለራሴ ማለት ነው። መጨረሻ ላይ አይ መጥቷል ተባለች።
እና ምን አልካት? ይመጣል አልካት?
መጨረሻ ላይ surprise አድርጋ በደንብ አስተናገደች።
በተከታታይ ድራማዎች ነው ከአሁን በኋላ በቤቶች ላይ ብቻ ነው ወይንስ በሲኒማ ቤት ደረጃ የሚታዩ ፊልሞችን የመስራት እቅድ አለ? ምንድን ነው በእቅድ ደረጃ ያለ?
እኔ እንደዚህ ተጠርቼ እሰራለሁ የሚል ተስፋ፣ አሁን አንድ ቲያትር እስኪ deal እያደረኩ ነው። ብሔራዊ ቲያትር እግዚአብሔር ከፈቀደ ልሰራ እችላለሁ። ከዛ ውጪ production የሚሰሩ ሰዎች ጠርተውኝ እሰራለሁ ምን የሚል ተስፋ የለኝም። ምክንያቱም በጣም በምን እንደሚሰራ ሁላ አላውቅም። አይደለም ፊልም፣ ማህበራዊ ተሳትፎ ማለት ነው። እኔ እንደዚህ በግሌ በአካል ጉዳተኞችም በሌሎችም በምንም ነገር ላይ የማልሳተፍ ብሆን ኖሮ፣ በቤተ ክርስቲያን የማልሳተፍ ብሆን ይቆጨኝ ነበር። ማህበራዊ ተሳትፎ እንኳን አርቲስቶቹ እንዴት ተጠራርተው እንደሚሰሩ አላውቅም። ሴፍሻ የሆኑ ሰዎች ነው ተጠራርተው የሚሰሩት እና እኔ አንድ ቀን invite ተደርጌ አላውቅም። ተጠርቼ ደግሞ ቀርቼ አላውቅም። እና ፊልም ላይም እኔ አሁን ባላገርኛ ነገር አንዳንድ ጊዜ ተሰርቶ አይና በጣም የምቃጠልባቸዋለሁ።
እኔ በሆን ኖሮ።
እኔ ብሆን ባልለው ብሆን ችግር የለም። ምክንያቱም ከቻልክ እችላለሁ ማለት ችግር የለም። ግን ባላገርኛው ሲበላሽ ባላገርኛን ለማምጣት በአፍንጫቸው ያሉ ሲያወሩ በጣም እናደዳለሁኝ እና በቃ የሚገባው cast አልተደረገ ምናምን እላለሁ።
ይሄ በትውውቅ የሚሰራ ስራ ትላለህ።
እውነቴን አማለሁ። አዎ። እና እንደዚህ cast ተደርጌ እሰራለሁ ብዬ ግን የራሴን production እንደ እግዚአብሔር ፈቃድ እንደምጀምር ተስፋ፣ ምክንያቱም ችግር እንደምንም ብላ አሸንፈ ሰርቶ ማሳየት ነው ትልቁ ነገር እና እንደዛ አስባለሁ።
ከመስማት ከተሳናቸው ለነሱ የምታዘጋጀው መጽሔት አለና ግጥሞችንም ትሞካክራለህ?
አዎ፣ ግጥሞች ሞካክራለሁ፣ ግን አሁን ስልኬ ላይ ይዤ አዘጋጅቼ ነበር አጥፍቼዋለሁ እና እስኪበራ ብዙ ሰዓት ይፈጅብናል። አዎ እጽፋለሁ እንትን እላለሁ፣ ግን ተከታታይ አይደለም የእነሱን ፕሮግራም ሳዘጋጅ የነበሩ ሰፊሻ ይሄ ዓመታዊ በዓላት በምንከበሩበት ሰዓት ላይ ለአጠቃላይ ለፌዴሬሽኑ አንድ ጊዜ ትልቅ መጽሔት አዘጋጅቻለሁ። ጠቅላይ ሚኒስትሩ interview አድርጌ ሌሎችንም ጭምር ማለት ነው። የመስማት የተሳናቸው ደግሞ ክቡር አቶ አሚንን እንደውም የምልክት ቋንቋ እየተናገሩ ፎቶ አንስቻቸው ምናምን ሁላ symbol አድርጌያቸው ነበር። በጣም አሪፍ ሰው ነበሩ። እንደዚህ አዘጋጅቼ አውቃለሁ።
ያው እንግዲህ የምትለን ነገር ከሌለ በእኔ በኩል ስለነበረን ቆይታ ከልብ ነው እኮ የማመሰግንህ።
እሺ፣ እኔም አመሰግናለሁ። እኔ አሁን እዚህ ቦታ ላይ ቆሜ ሳልናገር መውረድ የማልፈልገው እንደዚህ ከአካል ጉዳት ላይ ሁሉም ጋር ይሰራሉ። እኔ የአእምሮ ዝግመት፣ የአእምሮ እድገት ውስንነት ያለባቸው ዜጎችን ሁሉም ሰው እንዲያስብ ብሔራዊ ማህበሩ አለ። በመንግስት ደረጃ ትልቅ እውቅና ያለው የኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር አለ። እሱን ሁላችንም አምባሳደሩ ብንሆን ደስ ይለኛል። ሌሎቹንም አካል ጉዳተኞች ያው ግዴታ እንደግፍ ሳይሆን እንሳተፍ፣ የድርሻችን እንድንወጣ ይሄ መልእክቴ ነው።
በጣም አትመስጉንልኝ። ንብረት ገላው